ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ሀገሬን አረሳም ወገኔን። እውነት ነው። ሀገርን ወገን እንዴት ይረሳል? ለመርሳትስ እንዴት ይሞከራል? የማይታሰብ ነው። ድምፃዊ ንዋይ ደበበ በጣም ከምንወዳቸው፣ ለሀገራቸው ሲሉ በጣም በርካታ የኪነ ጥበብ ስራዎችን የሰሩ፣ ስለ ሀገራቸውም ከሚታገሉ ድምፃውያኖች ውስጥ አንዱ ነው። አንጋፋ ድምፃዊ፣ እግዚአብሔር አብዝቶ እድሜና ጤና ይስጥልን። በነገራችን ላይ የንዋይ ደበበ ወላጅ እናቱን አጥቷል። ወይዘሮ ዘውድነሽ ወርቁ ከትናንት ወዲያ ነው እንግዲህ ስርዓተ ቀብራቸው በተወለደበት ሀመር አካባቢ የተቀበረው ማለት ነው። በዚህ አጋጣሚ ለድምፃዊ ንዋይ ደበበ እንዲሁም ደግሞ ለመላው ቤተሰቦቹ መጽናናት እንመኛለን። ውድ ቤተሰቦቻችን፣ ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት የዕለተ ሰኞ ፕሮግራማችን ከ10 እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ኤዶ መለሰ በቀጥታ ከስቱዲዮ እያስተናገድኳችሁ፣ ቴክኒሻናችን ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር በሚኖሩን ቆይታዎች ወቅታዊ አዳዲስ መረጃዎችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ ያው እንግዲህ የነዋይ እናትን ማረፍ ምክንያት በማድረግ ደግሞ ሌላ ዛሬ በጀርመን ሀገር ትኖር የነበረችው ሂልዋ ባለፈው እንግዲህ በባለቤቷ የተነሳ ነው፣ ታጁ ሹሩቤ በኦሮምኛ ሙዚቃዎች እናውቀዋለን። በገዛ ባለቤቷ የተነሳ በስለት በአሰቃቂ ሁኔታ ተገላለች። እስከ ዛሬ ድረስ ቀብሯ አልተፈጸመም ነበረ። ወዳጅ ዘመዶቿ፣ ቤተሰቦቿ፣ በተለይ ደግሞ እዛ ጀርመን ሀገር የምትኖር አክስቷ እንዳለች መረጃ ደርሶኛል። አክስቷ ባለችበት በዛሬው ዕለት የሂልዋ ቀብር ስነ ስርዓት ይፈጸማል ማለት ነው። እንግዲህ ለቤተሰቦቿ መጽናናት እንመኛለን። የድሬዳዋ ልጅ ነች። ልጇም ድሬዳዋ አካባቢ እንደሚገኝ እናውቃለን። አባቷን ባለፈው ወደ ሀገር ቤት መጥቶ አስክሬኗ ስርዓተ ቀብሯን ማካሄድ ብንችል፣ ሀዘናችንን ብንወጣ ብለው ነበረ። አልተሳካም። እዛው በነበረችበት ጀርመን ሀገር ስርዓተ ቀብሯ ዛሬ ይፈጸማል ማለት ነው። ውድ ቤተሰቦቻችን፣ ለቤተሰቦቻቸው መጽናናት እንመኛለን። ዛሬ እንግዲህ በመላው ኢትዮጵያ የትምህርት ቤት መክፈቻ ቀን ነው። ብዙዎች ወደ ትምህርት ቤት ገበታ እየሄዱ ነው። በተለይ ደግሞ የኬጂ ተማሪዎች ስሜታቸው ምን ይመስላል? እስቲ በስልክ መስመራችን ላይም ደውላችሁ ልታካፍሉን ትችላላችሁ። ትምህርት ቤቶች አካባቢ እንግዲህ በተለይ ደግሞ የግል ትምህርት ቤት ተቋማት አካባቢ የምናያቸው አንዳንድ ችግሮች አሉ። ለምሳሌ አሁን ያለአግባብ ብር መጨመር፣ ከእሱ ጋር ተያይዞ ደግሞ ለትምህርት ቤቱ የሚሆኑ አንዳንድ ነገሮች ልጆቻቸው ከአቅም በላይ የሚጠየቁባቸው አጋጣሚዎች አሉ። ለምሳሌ የሉክ ሊሆን ይችላል፣ ሌሎች ነገሮች እንደዚሁ። ቅድምም አንድ ወደ ስቱዲዮ ከመግባቴ በፊት አንድ ቤተሰብ ያለኝ ነገር ነበረ። ምናልባት የስልክ መስመራችን ላይ ከገባ ሊነግረን ይችላል። ስለዚህ እንደው የመጀመሪያ ቀን ስሜታቸው ምን ይመስል ነበር የልጆች? ለምሳሌ እኔ አካባቢ ቦሌ ፋና ሸማቾች የሚል የህዝብ ትምህርት ቤት አለና እዛ ትምህርት ቤት አንድ ወላጅ ከልጇ እኩል ስታለቅስ አይቻለሁ። የመጀመሪያ ቀኑ ነው፣ ገና ትምህርት መጀመሩ ነው፣ KG፣ ገና KG 1፣ በሩ ላይ ቆሞ እናትየዋም ልጅየውም ሲያለቅሱ ያየሁባቸው አጋጣሚዎች አሉ። በተለይ አዲስ የኬጂ ተማሪዎች በጣም ፈታኝ ነው የሚሆነው የመጀመሪያ ቀናቸውና እንደ ወላጆች እናንተ ጋስ ያለው ስሜት ምን ይመስላል የሚሉ ነገሮች አሉ። እንደው ከወረዳ ጀምሮ ያሉ የትምህርት ጽሕፈት ቤት ኃላፊዎች ቁጥጥር ቢያደርጉ፣ በተለይ ደግሞ የግል ትምህርት ቤቶች ላይ። የመንግስት ትምህርት ቤቶች ተመሳሳይ ነገር ነው ያላቸው። የግል ትምህርት ቤቶች አካባቢ ስንመጣ ግን ጥሩዎች አሉ። በዛው ልክ ደግሞ ያለ አግባብ ጭማሪዎች፣ ተማሪዎች ምንድን ነው ይሄ ላርጎ እንደሱ አይነት ነገሮችን ወደ ትምህርት ቤት ይዘው ይምጡ እያሉ ወላጆቻቸውን ሲጠይቁ ነበረ። ግን የተማሪዎቹን አቅም የሚያገናዝብ ነው ወይ? ምናልባት አንድ ትምህርት ቤት ውስጥ ሁለት ሶስት ልጅ የሚያስተምር ሊኖር ይችላል። ለሁለት ሶስት ልጅ የሚያወጣውና ሌላው ደግሞ አቅም የሌለው፣ ምናልባት አንድ ልጅም ሆኖ አቅም የሌለው ሰው ወደ ትምህርት ቤት ለተማሪው አስይዞ የሚሄደው ነገር ልዩነት አለውና እባካችሁ እዚህ ላይ በተለይ ደግሞ የወረዳ ትምህርት ጽሕፈት ቤት ኃላፊዎች፣ ሱፐርቫይዘሮች እንዳሉ አውቃለሁ፣ በደንብ ይታወቃልና የሰራሁባቸው አጋጣሚዎች ስለነበሩ በተለይ ትምህርት ቤቶች አካባቢ ቁጥጥር፣ ድንገተኛ ቁጥጥሮች ቢኖሩ መልካም ነው። በተለይ ደግሞ የመጀመሪያዎቹ የወሩ መጀመሪያ አካባቢ ወላጆች እየተማረሩ ነው። ምናልባት ፈቃደኛ የሆኑ መስመራችን ላይ መምጣት የሚችሉትን እንቀበላለን። ውድ ቤተሰቦቻችን፣ ፕሮግራማችን ረከቦት ነው። ከሀገር በሀገር ለሀገር በሆነው አዋሽ 90.7 ኤፍኤም ላይ ዘውትር ሰኞ ከ10 እስከ 11፣ ሐሙስ ምሽት ከ1 እስከ 2 በቀጥታ ወደ እናንተ ይደርሳል።
ሰላም በመተሳሰብ፣ በመደጋገፍ፣ በመወያየትና በመግባባት በአንድነት አብሮ መኖር መቻል ነው።
ለሰላም ዋጋ ሰጥተን ሁላችንም ሌት ቀን መስራት አለብን።
የሰላም እጦት የሚጎዳው እኔን ነው።
የብሔር ልዩነት ለግጭት ሊዳርገን አይገባም።
ሰው መርጦ ባልተወለደበት እንዴት ይጣላል?
ሰላም የመልካም ተግባራት ሁሉ መሰረት ነው።
የሰላም ዋጋ የሚገባን ሰላምን ስናጣ ነው።
የሰላም ዋጋ የሚገባን ሰላምን ስናጣ ነው።
ሴቶችን በሰላም ግንባታ ማሳተፍ ለነገ ሰላማችንን ለማረጋገጥ ወሳኝ ነው።
በሀገራችን የሰላም ግንባታ ሂደት የኔ ሚና ጉልህ ነው።
የሰላም እጦት የሚጎዳው እኔን ነው። እናትነቴ ለሰላም።
ሕይወት ከኔ እንደሚጀምር ሁሉ ለሰላም ግንባታ መጀመሪያ እሆናለሁ።
ከሰላም እንጂ ከግጭት የሚገኝ ትርፍ የለም።
ያለ ሰላም የተረጋጋ ሕይወት የለም።
በሀገር የሰላም ግንባታ ሂደት የኔ ሚና ጉልህ ነው።
ሰላም ለሀገራችን፣
ሰላም ለመላው ሕዝባችን። ከአትሌት ኃይሌ ገብረስላሴ ነጠቅኩትና ማለት ነው። ውድ ቤተሰቦቻችን፣ ይህንን መልእክት በተለያዩ መንገዶች እንሰራለን። ብፁዕ አቡነ አረጋዊ ያው እግዚአብሔር ጤንነታቸውን እንዲመልስላቸው ልባዊ ምኞታችን ነው። በተደጋጋሚ መልእክቶች ላይ አብረውን ነው የሚሰሩት። ስለዚህ እሳቸውን ከልብ እናመሰግናለን። አጋጣሚ ሆኖ ግን ታሞ ስለነበር እዚህ ላይ የተጠቀምነው ብፁዕ አቡነ መልከ ጸዲቅን ነው። እንዲሁም ደግሞ ሀጂ ኢብራሂም ሰሞኑን በ social media ላይ በርካታ ልጆች ያላቸው አባት ተብለው እንደ ጥሩ አርአያ በተለይ ደግሞ ስለ መቻቻል፣ ስለ አብሮነት ሲሰብኩ ያየንበት አጋጣሚ አለ። የሌላ ሃይማኖት ተከታይ የሆነ ወገናቸውን እንዴት እንደታደጉት ያየንባቸው ብዙ አጋጣሚዎች አሉ። እነ አትሌት ኃይሌ ገብረስላሴ፣ የኢትዮጵያ ጀግኖች አርበኞች ብሔራዊ ማህበር ሰብሳቢ ልጅ ዳንኤል ጆቴ፣ እንዲሁም ደግሞ ባልደረባችን ጋዜጠኛ አለምነሽ ኩምሳም፣ ሌሎች ቲክቶከሮችም እንደዚሁ የተሳተፉበት መልእክት ነው። ይህንን መልእክት የተሳካ እንዲሆን ስለረዳችሁን ከልብ እናመሰግናለን። ውድ ቤተሰቦቻችን፣ ከዚህ መልእክት ጋር አያይዘን እንግዲህ ማለት የምንፈልገው ነገር ምንድን ነው? ሰሞኑን የኢትዮጵያ የሃይማኖት ተቋማት ምክር ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስን ብፁዕ አቡነ ማትያስን ወደ ሀገራቸው በጤንነትና በሰላም መምጣት ምክንያት በማድረግ የእንኳን ደህና መጣችሁ መልእክት ለማስተላለፍ በጠቅላይ ቤተ ክህነት ሄደው ነበረ። እንደሚታወቀው ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ያው ብፁዕ አባታችን ታመው ነበረ። እንዲሁም ደግሞ አሜሪካን ሀገር በተለያዩ ነገሮች በተለይ ደግሞ ከ TPLF ጋር በተያያዘ ብፁዕ አቡነ ማትያስን የተለያየ ነገር ለማድረግ ሙከራ ሲደረግ እንደነበር መላው ሕዝብ ያውቀዋል። ከዛ ጋር ተያይዞ እንግዲህ በድል ነው ወደ ሀገራቸው የመጡትና ያን ሁሉ ነገር አልፈው በሰላም፣ በተለይ ደግሞ በጤንነት ችግር ነበር የሄዱትና ከእግራቸው ጋር ተያይዞ በጤንነት መምጣታቸውን ምክንያት በማድረግ እንግዲህ የእንኳን ደህና መጣችሁ መልእክት ለማድረስ ሄደው ነበረ። በዚህ አጋጣሚ ግን በተለይ ደግሞ የሃይማኖት ተቋማት ብዙ ምእመንን ተከታዮች አሏቸው። በተለይ ደግሞ በመንግስታዊ ተቋማት ሆነው ሰላም ላይ ከሚሰሩ በበለጠ ሙሉ ለሙሉ የሃይማኖት አባቶች ናቸው ተቀባይነት ያላቸው። ሰው የተለያዩ ነገሮች ልዩነት ሊኖረው ይችላል፣ ግን ሁላችንም አንድ የሚያደርገን ሃይማኖታችን ወይም ደግሞ የምንከተለው የሃይማኖት ተቋም ነውና ከእሱ ጋር ተያይዞ ብዙ መስራት ያለባቸው ጉዳዮች ይኖራሉ። ስለዚህ መልካም እድል፣ ጥሩ ጅማሮ ነው፣ በዚሁ ቀጥሉበት ለማለት እንፈልጋለን። ውድ ቤተሰቦቻችን፣ ይህን 2 ቀን እንግዲህ የማህበራዊ ድህረ ገጽ በጣም ትልቁ አነጋጋሪ የነበረው የተወዳጇ ተዋናይ ሰላም ተስፋዬ ከባለቤቷ ጋር ፍቺ መፈጸም ምክንያት በማድረግ ነው በጣም ሚዲያ ሁላ ሲቀባበሉ የነበረው ነገር። በነገራችን ላይ አንዳንድ ዩቲዩበሮች ምን አይነት ሕሊና እንዳላቸው አላቅም። ለምን እንደማያዘጓቸው፣ ለምን ደግሞ ለምን አላማ ራሱ እንደተከፈቱ የማይታወቁ ሚዲያዎች አሉ። የሆነ ሚዲያ አለ ጠቅላላ አርቲስቶችን ገሎ ጨርሷል። አርቲስቶችን ብቻ አይደለም፣ ያልሆነ ወሬ በቃ ሁሌ የተሳሳተ ትክክል ያልሆነ ወሬ ነው። በሽተኛ ያልሆነውን ሰው ካንሰር በሽተኛ ያደርገዋል። ባለፈው እንደውም አዳነ ግርማን የካንሰር ህመምተኛ ሆኗል ብለው ደንግጬ ስደውልለት ምንም የተፈጠረ ነገር የለም ብሎኝ ነበርና እንደው እንደዚህ አይነት ዩቲዩበሮች ማለት የራሳቸውን ሰዎች ያዘጋጃሉ እንዲተውኑላቸው። ስለዚህ እነሱን ድራማ ያሰሯቸዋል። ልክ የተወራበት ሰው ቤተሰብ እንደሆኑ አድርገው እከላይም ከዚህ በፊት ታስታውሳላችሁ አስነዋሪ ነገሮች ሲናገሩ ነበረ። ልክ የእከ እህት ሆነው ግን አይደሉም፣ ያው ለድራማ የተዘጋጁ ናቸውና አሁንም ሰላም ተስፋዬ ላይ ተነስተውባታልና እባካችሁ ምን አይነት ሕሊና ነው ያለን? አንደኛ ሰላም የልጅ እናት ነች፣ ሌላው ቢቀር የልጅ እናት ነች። ስለዚህ እንደው ነገ ልጅ የምትወልዱ ቤተሰብ የምትሆኑ ናችሁና እባካችሁ ማህበራዊ ኃላፊነታችን እንወጣ። በተለይ ደግሞ ከቅርብ ጊዜ ወዲህ ያው ዩቲዩበሮች ሁሉም YouTuber በብሮድካስት ፈቃድ ስር እንዲሆን የወጣ ህግ አለና እሱ ሁሉንም አንድ ያደርገዋል ብዬ አስባለሁ። በነገራችን ላይ ከዚህ በፊትም እንደሚታወቀው ሰላም ኢትዮጵያ ውስጥ ነበር የምትኖረው። ከጋብቻ በፊት ወደ 10 ምናምን ዓመት አብረው በጓደኝነት ቆይተዋል። ስለዚህ ሁለቱም የተለያየ ቦታ ነው ሲጀመር ይኖሩ የነበሩት። ከዛ ውጭ ደግሞ የሰላም የስራ ጸባይ ሙሉ ለሙሉ ኢትዮጵያ ውስጥ ነው። ከኢትዮጵያ መውጣት አትችልም፣ እውነታውን ስናወራ ማለት ነው። ስለዚህ አሜሪካን ሀገር ጠቅልላ መኖር አትችልም። እሱ ደግሞ ስራውም ህይወቱም አሜሪካን ሀገር ነው። ምናልባት የመመላለስ ነገሩ ሊኖር ይችላል እንጂ ጋብቻ ደግሞ አንዳንዴ ተራርቆ ከባድ የሚሆኑባቸው አጋጣሚዎች ስላሉ ከዛ አንጻር ነው እንጂ ማህበራዊ ድህረ ገጽ ላይ እንደሚራገበው አይደለም። እርግጥ ነው በስራ ጸባይዋ ብዙ ሰዎች ልታገኝ ትችላለች። ምክንያቱም ስራዋ ነው። ስትተውንም ለምሳሌ romantic ከሆነ ተመሳሳይ ነገር ልታደርግ ትችላለች። ከባህላችን ያልወጣ ግን እንደ ባለሙያ መስራት ያለባትን ነገር ልትሰራ ትችላለች። ስለዚህ እባካችሁ እባካችሁ ኃላፊነት ይሰማን። ከምንም በላይ ደግሞ እንደው ለህሊናችን ስንል እንኑር የሚል መልእክት ማስተላለፍ እንፈልጋለን። ውድ ቤተሰቦቻችን፣ ያለነው ከሀገር በሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ነው። ፕሮግራሙ ደግሞ ረከቦት ነው። ረከቦት ዘውትር ሰኞ ከ10 እስከ 11 ሰዓት፣ ሐሙስ ማታ ከ1 ሰዓት እስከ 2 ሰዓት ድረስ ወደ እናንተ የሚደርስ ፕሮግራም ነው። ሙጃሂድ ሀሚድ በቴክኒኩ፣ ኤዶ መለሰ በመስተንግዶ አብረናችሁ እስከ 11 ሰዓት ድረስ ቆይታ እናደርጋለን። ቅድምም ያነሳሁት ሀሳብ አለ። ዛሬ የተማሪዎች የመጀመሪያ ቀን ነውና ከእሱ ጋር ተያይዞ አንዳንድ የምናነሳቸው ሀሳቦች ይኖራሉ። በስልክ መስመራችን ላይ የሚደውሉን ቤተሰቦች ይኖራሉ። በያላችሁበት መልካም ቆይታ። በፊት እንግዲህ በተለይ ደግሞ በወጣትነቱ ብቻ ሳይሆን እድሜውም ገፋ ካለ በኋላ ጋሽ አሌክስ በጣም ዘናጭ style፣ በጣም በቃ style አንደኛ ነበር፣ ባለባበስ፣ በጸጉር style ኡ። ከዛ ውጭ ደግሞ ብቃት ያለው ባለሙያ ነው። በሚሰራቸው ሙዚቃዎችም በጣም ስኬታማ ነበረ። ነፍሱ በሰላም ትረፍ። ሰሞኑን እንግዲህ አንደኛ ዓመቱን ምክንያት በማድረግ ትልቅ ፕሮግራም ተካሂዷል። ወጣትና አንጋፋ አርቲስቶች በጋራ የእሱን ስራዎች የሰሩባቸው አጋጣሚዎች ነበሩ። በጣም እኔ ደግሞ ከተደሰትኩባቸው ነገሮች ውስጥ አንዱ ኩኩ ሰብስቤና ዳዊት ጽጌ በጋራ ያዜሙት የጋሽ አሌክስ ስራ አንዱ ነው። በርቱ ብለናል። ሄሎ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ፋሲል እባላለሁ ከአየር ጤና።
እሺ፣ ሰላም።
እና ያው በትምህርት ዙሪያ ላይ እየተነጋገራችሁ ነው መሰለኝ ወይ?
አዎ፣ በትምህርት።
እና ምንድን ቅድምም አንዳንድ ነገር ስታነሽ ነበር፣ ተማሪዎች ከአቅማቸው በላይ የሆኑ ነገር ይጠየቃሉ ምናምን ስትይ ነበር እና ይህን ሀሳብ እኔም እጋራዋለሁ።
ምንድን ነው ያጋጠሙት?
ማለት የሆነ ለትምህርት ቤት ላርጎ አምጡ ምናምን ይባላሉ ምናምን ስትይ የሰማሁት።
አዎ።
እና ይህ ምንድን ነው ብዙ ጊዜ በተለያየ ቦታ በከተማ መስተዳድሩም አንዳንድ አስተያየቶች እንደሚደረጉ ሁሉ ይህንንም ደግሞ እርስ በርስ መተሳሰብ ትውልድ ለመቅረጽ ነው ትምህርት የሚሰጠው። ግን ከአቅም ጋር ደግሞ በተቻለ መጠን ሰብአዊነት ቢሰማን ጥሩ ነው የሚል እምነት አለኝ። እና ደግሞ ምንድን ነው ዘንድሮ ትምህርቱ ምናልባት በታች ባሉት በኩል የስነ ዜጋ ትምህርት ቢሰጥ ሰዎች ልጆች ከልጅነታቸው ጀምሮ ሀገራቸውን እያወቁ ሀገራቸውን እየወደዱ እንዲያድጉ ከስር ቢሰራ ጥሩ ነው፣ ጥሩ ትውልድ ይፈጠራል የሚል እምነት ስላለኝ ነው ከእግዚአብሔር ጋር። እናንተን ደግሞ ላደንቅ የምፈልገው አሁን ቅድም የሰጠሽው አስተያየት ስለ አንድ አርቲስት ግል ሕይወት ውስጥ የሚደረገውን ነገር ተው ብላችሁ ማለታችሁ በጣም እኔ በጣም የማደንቀው ነገር ነው። ይህ በአሁኑ ሰዓት አይምሯችንን ሀገር ለሚጠቅም ቤተሰብ ለሚጠቅም ነገር እናውል እንጂ የግለሰብ አንሶላ ውስጥ እየገባን የግል ሰው ሕይወት ማብጠልጠል ብዙም ጆሮ የሚያሰጥ ነገር አይደለም እና ይሄ በቃ የወሬ ቫይረስ ተሸካሚ መሆን ነው። እኔ እንደው ይቅርታ ይደረግልኝ ይህን ቃል መጠቀም አልፈልግም ነበርና አሁንም ለወደፊቱም ነገ የሚወጡትን ሰዎች ተራ ሰው ላይ ምንም ነገር አይደርስም። ሰው ታዋቂ ሆነ ማለት ግን ነጻነቱ ከሚገባው ከጌጅ በላይ መደፈር የለበትም የሚል እምነት ስላለኝ ነው። አመሰግናለሁ።
መልካም፣ አመሰግናለሁ። ትልቅ ሀሳብ ነው ያነሱት። እውነት ለመናገር በወሬ ምክንያት ስንት ቤቶች ፈርሰዋል፣ ስንት ቤቶች፣ ስንት ቤተሰብ ተበትኗል። እንደውም የሎሚ ሽታ ፊልም ላይ አስታውሳለሁ ቤተሰቡ የተናጋው በወሬ ምክንያት ነበረ። እውነት ባልሆነ ነገር ቤተሰቡ እንዴት እንደሚበተን፣ እንዴት ጎዳና ላይ እንደሚወጡ፣ እንዴት ወደ ያልተፈለገ ሕይወትም እንደሚመራቸው የሚያሳይ ነገር ነውና ሕግ የሌለው፣ ዳኛም አያውቀው፣ ፍትህ የሌለው እውነት ነው፣ በሽታ ነው ወሬ።
አዎ፣ ይሄ መወገዝ ያለበት ነው። በቃ መድረክ አለመስጠትም በቃ ጊዜውን አገር በሚጠቅም ትውልድ በሚጠቅም ነገር ላይ ያሳልፍ እንጂ አንድ የወጣችውን ኩራዝ ለማጥፋት መሯሯጥ የለብንም የሚል እምነት ስላለኝ ነው። አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦቻችን፣ ያው ዛሬ እንግዲህ ለመወያ ያነሳነው ሀሳብ የትምህርት ቤት መከፈትን ምክንያት በማድረግ በተለይ ደግሞ የግል ትምህርት ቤቶች አካባቢ፣ የመንግስት ትምህርት ቤት እንደዚህ አይነት ችግር ስለሌለበት የራሱ ሕግ ስላለው፣ ያው የመንግስት ትምህርት ቤት ደግሞ ይታወቃል support የሚደረጉ ናቸው እንጂ አቅም የሌላቸው ተማሪዎች ገንዘብ የሚጠይቁባቸው አጋጣሚዎች የሉም። ምናልባት ሀገራዊ ለሆኑ ጉዳዮች ላይ እንደ ታላቁ ህዳሴ ግድብ በሚመለከቱ ምናልባት መዋጮ ሊጠየቁ ይችላሉ እንጂ ከዛ ውጪ ከክፍያ ጋር በተያያዘ የግል ትምህርት ቤት ተቋማት አካባቢ ወላጆችም አንዳንዴ ከቅርባቸው የግል ትምህርት ቤት ያገኙና አቅማቸው በፈቀደ መጠን ልጆቻቸውን ለማስተማር ወደ ትምህርት ቤት ሲልኩ ከአቅማቸው በላይ የተጋነኑ ወጪዎች ሲጠየቁ እናያለንና ከእሱ ጋር ተያይዞም እያነሳናቸው ያላቸው ነጥቦች አሉ። ለምሳሌ አሁን ላርጎ ተብሏል። ላርጎ ለዛ ተማሪ ለምን ያክል ጊዜ ነው የሚሆነው፣ አቅሙስ ምን ያህል ነው የሚለውን ነገር መጠየቅ መቻል አለብን። ምናልባት አራት አምስት ልጆች ያላቸውስ እንዴት ነው የሚሆኑት? አራት አምስት ልጆች ያሏቸው የግል ትምህርት ቤት አስተማሩ ማለት እኮ ሀብታም ናቸው ወይ ደግሞ አቅማቸው ከፍተኛ ነው ማለት አይደለምና እባካችሁ የትምህርት ቤት ባለቤቶች፣ ኃላፊዎች ኃላፊነት ቢሰማችሁ። አይታወቅም እኮ ነገ ምናልባት የእናንተ ቤተሰብ ውስጥ አንዱ ተመሳሳይ ችግር ሊያጋጥመው ይችላልና ዛሬ ላይ ቆመን ብናስብ መልካም ነው ብለን እናስባለን። ሌላ ሰው ላይ እንዲሆን የማንፈልገው ነገር፣ ራሳችን ላይ እንዲሆን የማንፈልገው ነገር ሌላ ሰው ላይም እንዲሆን ባንፈቅድ መልካም ነው ብለን እናስባለን። ውድ ቤተሰቦቻችን፣ ያለነው ከሀገር በሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ነው። የዕለተ ሰኞ ረከቦታችን ተዘርግቷል። እስከ 11 ሰዓት ድረስ ሙጃሂድ ሀሚድና ኤዶ መለሰ እያስተናገድናችሁ ቆይታ እናደርጋለን። አሁንም ሀሳብ አስተያየቶቻችሁ ልታደርሱን ትችላላችሁ። ከአንድ የሙዚቃ እረፍት በኋላ ተመልሰን በሌላ መረጃ እንገናኛለን። በ011 554 33 15፣ በ011 554 33 16፣ ይቅርታ፣ በ011 554 33 16፣ በ011 554 33 19 ላይ እየደወላችሁ ሀሳባችሁ ልታጋሩን ትችላላችሁ። በያላችሁበት መልካም ቆይታ። ኢትዮጵያዬ ዞሮ መግቢያዬ፣ ሀገር ማለት በወዛችን ላይ በገጻችን ላይ አለች። የሳሚዳን በጣም ተወዳጅ ከሆኑ ሙዚቃዎች ውስጥ አንዱ ነው። ለዚህ ደግሞ ቴክኒሻናችን ሙጃሂድ ሀሚድ ምርጥ ምርጥ ሙዚቃዎችን ስለሚጋብዘን ከልብ አመሰግናለሁ። በነገራችን ላይ የዚህ ቤት ቴክኒሻኖች በጣም ከምወድላቸው ትልቁ quality ምንድን ነው? እኛ ሳንነግራቸው ይረዱናል። የምናነሳቸውን ሀሳቦች ከነሱ ሀሳቦች ጋር ግብአት የሚሆኑ፣ ለምናነሳቸው ሀሳቦች ይበልጥ ሀሳቡን በደንብ ጠንከር የሚያደርጉ ሙዚቃዎችም በመምረጥ ይታወቃሉና በእውነት በጣም ነው የምናመሰግነው። ውድ ቤተሰቦቻችን፣ ከሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ እየተደመጥን ያለ ነው። ረከቦት ዛሬ ከተለያዩ መረጃዎች ጋር መጥቷል። ከመረጃዎቹ ውጭ ደግሞ ዛሬ ትምህርት ቤት የመጀመሪያው ቀን ነው። በነገራችን ላይ ኮልፌ አካባቢ አንድ ትምህርት ቤት ተማሪዎችን አቀባበል ያደረገው በርችት ነበርና አካባቢው ሰዎች ስላልጠበቁ ትንሽ መደናገጥ ነገሮች ነበሩና አንዳንዴ እንደው እቺ የርችቷ ነገር ጥንቃቄ ቢደረግባት መልካም ነው ብለን እናስባለን። ምክንያቱም ሀገሪቷ ካለችበት ወቅታዊ ሁኔታ አንጻር ብዙ መረጋጋቶች የሌለበት አካባቢዎች ስላሉ እባካችሁ ኃላፊነታችንን እንወጣ። በዚህ ሳምንት እንግዲህ ትልቁ ነገር በተለይ ለኪነ ጥበብ ባለሙያዎች በጣም የምንወደው ተዋናይ፣ በጤና ምክንያት ለረጅም ጊዜ ከመድረክ ርቆ የነበረው ተዋናይ ተስፉ ብርሃኔ ወደ ቲያትር መመለስም አንዱ የሳምንቱ በጣም አነጋጋሪና ለኪነ ጥበብ ማህበረሰብ፣ ለኪነ ጥበቡ ብቻ ሳይሆን በአጠቃላይ እንደ ሰውም art ኡን Art ኡ አካባቢ ያሉትን ነገሮች ለሚያደንቅ ቤተሰብ በጣም ትልቅ የምስራች ነበረ። ከዚህ ጋር ተያይዞ ሀገር ፍቅርም ቲያትር መጀመሩ ምክንያት አድርጎ ነበረ ተስፉ ከወንድሙ ጩቢቲ ወይም ደግሞ ከተዋናይ ሚሊዮን ብርሃኔ ጋር አብረው ተውነዋል። ተስፉ በጣም ብዙዎች መድረክ ላይ የሄዱ ስሜታቸውን ሲገልጹ ነበር። ረጅም ጊዜ በጤና ምክንያት ከመድረክ ርቆ ነበረ። ዛሬ ፈጣሪ በምህረት እጆቹ ዳብሶት ድጋሚ ከሚወዱት ተዋንያኖች ጋር መገናኘት ስለቻለ ትልቅ ደስታ ነበር የተሰማቸውና የሳምንቱ በጣም አስደሳች ከሆኑ ነገሮች ውስጥ በብዙ ሀዘኖች በብዙ ውጥረቶች ውስጥ ሆነንም ጤናማ ማህበረሰብን ማየት መቻላችን በራሱ የሚያስደስት ነውና ተስፉ አብዝቶ ጤና ይስጥህ። ውድ ቤተሰቦቻችን በ0115 54 33 16 ላይ እንዲሁም በ0115 54 33 19 ላይ ሀሳባችሁን ልታደርሱን ትችላላችሁ። መስመራችን ላይ መግባት ትችላላችሁ። መስመራችን ላይ ስልክ ካለም እንቀበላለን ማለት ነው። ዛሬ የመጀመሪያ ቀን ነው ትምህርት ቤት። ከዚህ ጋር ተያይዞ በተለይ የግል ትምህርት ቤቶች አካባቢ በተደጋጋሚ የሚነሱ ጥያቄዎች አሉ። እነዛ ጥያቄዎች እልባት ያላገኙባቸው መንገድ ነበረ። በአንድ ወቅት ብር እንዳትጨምሩ ተብለው የጨመሩ ትምህርት ቤቶችና እርምጃ የተወሰደባቸው የታገዱ ትምህርት ቤቶች እንደነበሩ እናስታውሳለን። እርግጠኛ ነኝ አሁንም ያው ማህበራዊ ጉዳይ ላይ እንሰራለን፣ ይመለከተናል፣ የማይመለከተን ነገር የለም። ስለዚህ ከዚህ ጋር ተያይዞ ነው እንግዲህ ነጥብ ለማስረገጥ የምንፈልገው። አድማጭ መስመራችን ላይ አለ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ደጀኔ በቀለ ከፈረንሳይ ለጋሲዮን ነኝ።
እሺ።
እና አስተያየቴ ምንድን መሰለሽ፣ መንግስት በተማሪዎች ላይ ያለው እያደረገ ያለው ነገር በጣም ጥሩ ነው። ምግብ እየመገበ ምን እያለ እያስተማረ ነው። ላርጎ ግን የሚባለው ነገር ግን አንዳንድ ሰው አቅሙ አይችልም፣ አንዳንድ ሰው ደግሞ አቅሙ ይችላል። በጣም አስቸጋሪ እኮ ነው። በአሁን ጊዜ ሁለት ተማሪ ሶስት ተማሪ የሚያስተምር ደግሞ አለ። በጣም ኑሮ ውድነቱ፣ ቤት ኪራዩ ምኑ ሲታሰብ በጣም ጭንቅላት እኮ ያዞራል እናትዬ፣ አይደለ?
በትክክል።
በእርግጥ ትምህርት በጣም ወሳኝ ነው። ትምህርት ወሳኝነቱ ምን መሰለሽ፣ እኔ አሁን በጣም በትምህርቴ ጎበዝ ነበርኩኝ። በአሁን ጊዜ ግን አሁን በምርምር ነገር ላይ እየሰራሁኝ ነው። ይህ ምርምሬ ምን መሰለሽ፣ አሁን ይሄ የተፈጥሮ ዝናብን ምናምን ነገር የሚባል ነገር የለም።
እሺ።
እሱን አሁን በዓለም ላይ ያልተሰራ ቴክኖሎጂ በእኔ እጅ ላይ አለ። ከሌላ ቦታ ደመናን የማምጣት ቴክኖሎጂ ሰርቼ ቤቴ ማሽኑ አለኝ እና በዛ ያመጣሁት ያ ምንድን ነው በመማሬ ጥሩ በመማሬ ነው። እኔ በደርግ ጊዜ ነው የተማርኩት። ከክፍልም ደግሞ ጥሩ ውጤት ምናምን ማመጣ ተማሪ ነበርኩኝ። በልጅነቴ እንደው ምርምር ስጀምር ወንፊት ነው የሰራሁት ከእንትን ምንድን ነው ስሙ ከኤሌክትሪክ ምንድን ነው ስሙ የኑግ ወንፊት ማሽን ሰርቼ ቤተሰብ ሁሉ በቃ ተገርሞብኝ ምናምን ይሄ ልጅ ሳይንቲስት ነው ምናምን ነገር ብለው በጣም ይገረሙብኝ ነበር። አሁን ግን ዓለም ላይ ያልተሰራ ትልቅ ቴክኖሎጂ ሰራው። አሁን ሰዎች ልጆች በሚማሩበት ወቅት ማለት ነው ሁሉ ነገር ሲሟላላቸውና ሁሉ ነገር እንትን ሲደረጉ ለሆነ ነገር ተነሳሽነት ይኖራቸዋል። ገብቶሻል? አሁን እኮ ከሚማሩ ሰዎች እኮ ከሚማሩ ልጆች እኮ ውስጥ እኮ ብዙ ተመራማሪዎች ይገኛሉ እኮ አሁን በጣም ትልቅ ነገር ነው የሚሰሩ ሰዎች።
አዎ፣ መንግስትም ለፈጠራ ስራ በጣም ከፍተኛ እድል ሰጥቷልና በነገራችን ላይ ስልክህን አትዝጋው፣ ለቴክኒሻናችን ስልክህን ትሰጥልና
ሰርቼው ልሽ ይገርምሻል፣ ሰርቼው ማለት ነው ህዳር 15 2013 2014 በጣም ሙሉ ደመና ነው ያደረኩት ከፈረንሳይ አንስቶ እስከ ፓሪስ ድረስ እና ፈረንሳይ ሀገር ይህን ሙከራ ሞክራ ሁሉ አልተሳካላትም፣ ብዙ ወጪ ወጥቶበት ማለት ነው። እኔ ግን በስፖንሰሮችም በምን በምንም ብዬ ብዙ ነገር ሰርቼበታል። አሁን ወደፊት በጣም ይሄን አስተዋውቃለሁ እያልኩኝ ነው። ድርቅ የሚባል ነገር አይኖርም። ከሌላ ቦታ ያለን ደመና እየሰረቅን ወደዚህ እያመጣን ከፓሲፊክ፣ ከኢንዲያን፣ ከአንታርክቲክ እየወሰድን ወደዚህ ደመናን እያመጣን የማዘነብ አሁን የማዘነቡን ደግሞ አየር ጤና ላይ ዘንቦልኛል። By the way ግን በፈረንሳይ ለጋሲዮንና በእንትን ላይ ምንድን ነው ስሙ በፓሪስ ላይ ሙሉ ደመና ነው የሆነው፣ ሊዘንብ የደረሰ ደመና ማለት ነው።
መልካም፣ ይኸውልህ አሁን ይኸውልህ ይቅርታ፣ አሁን ሰዓታችንም ስለማይበቃን ስልክህን ለቴክኒሻናችን ስጥልንና ደውለን እናገኝሃለን።
እሺ እናቴ፣
አትዝጋው፣ ቴክኒሻናችን ስልክህን ይቀበለዋል። እኛ አሁን እያነሳን ያለነው ቅድም ባነሳቸው መጀመሪያ ላይ በተነሱት ሀሳቦች ስለሆነ ያንተን በሰፊው
ይህም ተያያዥ ስለሆነ ነው። ለምን ተማሪዎች በመማር ነው አይደል ይህን ነገር ሁሉ የሚያመጡት።
አዎ።
ገብቶኛል አባት።
በእርግጥ እኔ በመማር አይደለም፣ እኔ በእርግጥ በእግዚአብሔር nature ነው።
እኮ ልክ ነህ እኮ ግን
መማርም ያስፈልጋል ማለት ነው። በመማር ስትይ ይሄ ተማሪዎች ብዙ ነገር ዛሬ የሆነ ነገር ካልተሟላላቸው ነገ እንደዚህ አይሆንም። አሁን ሰዓት ስለማይበቃ ነው። እሺ እናትዬ።
አዎ ለዛ ብዬ ነው። እሺ ያለችኝ ትንሽ ደቂቃ ስለሆነች በሌላ ሀሳብ ለመቀበል ፈልጌ ነው። ግን እደውልና አገኘሃለሁ።
እሺ እናት፣ ችግር የለውም።
አትዝጋውና ስልክህን ለቴክኒሻናችን ስጥልን።
ከዚህም በፊትም የተበደልኩትን ነገር ሁሉ፣ በአእምሯዊ መብቶች የተበደልኩትን ነገር ሁሉ ዶክሜንቶች አሉኝ፣ አነግርሻለሁ። ሁሉ በእነሱ ብዙ ተበድያለሁ።
እሺ ለቴክኒሻናችን ስልክህን ስጥልኝ። እሺ አመሰግናለሁ። ውድ ቤተሰቦቻችን አሁንም መስመራችን ላይ የተለያዩ መልእክቶችን እየተቀበልን እንገኛለን። በዋናነት ያው የምናንሸራሽረው ሀሳብ በተለይ ይሄ ደግሞ አቅምን ካገናዘቡ ጥያቄዎች ጋር ነው እያነሳን ያለ ነው። አንዳንድ ትምህርት ቤቶች ላይ፣ የግል ትምህርት ቤቶች ላይ ማለት ነው፣ የተጠየቋቸው ነገሮች አሉ፣ ወላጆች የሚጠየቋቸው ነገሮች እና እነዛ የሚጠየቋቸው ነገሮች የተማሪውን ቤተሰብ ማዕከል ያደረገ ነው ወይስ አይደለም ነው ዋናው ነጥብ። ቅድምም እንዳልኩት ነው፣ የግል ትምህርት ቤቶች አካባቢ በጣም ማለት አቅም ስላላቸው ብቻ አይደለም፣ አቅም ሳይኖራቸውም ግን ልጃቸው ነገ የተሻለ ደረጃ ይደርሳል ብለው ስለሚያስቡ ነው የግል ትምህርት ቤት የሚያስተምሩትና ከዚህ ጋር በተያያዘ ብዙ የሚጠየቋቸው ጥያቄዎች አሉ። እየጠበቅነው የነበረው አንድ አድማጭ ነበረ ደውላለሁ ያለ፣ እስካሁን ድረስ ሊደውልልን አልቻለም። ስለዚህ በቃ በዚሁ ተሰናብቼ ልውጣ። የዛሬው ፕሮግራማችን ይህን ይመስል ነበረ። ሐሙስ ማታ ከ1 ሰዓት እስከ 2 ሰዓት ድረስ በድጋሚ እንገናኛለን። በያላችሁበት ሰላም።
ሰላም በመተሳሰብ፣ በመደጋገፍ፣ በመወያየትና በመግባባት በአንድነት አብሮ መኖር መቻል ነው።
ለሰላም ዋጋ ሰጥተን ሁላችንም ሌት ቀን መስራት አለብን።
የሰላም እጦት የሚጎዳው እኔን ነው።
የብሔር ልዩነት ለግጭት ሊዳርገን አይገባም።
ሰው መርጦ ባልተወለደበት እንዴት ይጣላል?
ሰላም የመልካም ተግባራት ሁሉ መሰረት ነው።
የሰላም ዋጋ የሚገባን ሰላምን ስናጣ ነው።
የሰላም ዋጋ የሚገባን ሰላምን ስናጣ ነው።
ሴቶችን በሰላም ግንባታ ማሳተፍ ለነገ ሰላማችንን ለማረጋገጥ ወሳኝ ነው።
በሀገራችን የሰላም ግንባታ ሂደት የኔ ሚና ጉልህ ነው።
የሰላም እጦት የሚጎዳው እኔን ነው። እናትነቴ ለሰላም።
ህይወት ከኔ እንደሚጀምር ሁሉ ለሰላም ግንባታ መጀመሪያ እሆናለሁ።
ከሰላም እንጂ ከግጭት የሚገኝ ትርፍ የለም።
ያለ ሰላም የተረጋጋ ህይወት የለም።
በሀገር የሰላም ግንባታ ሂደት የኔ ሚና ጉልህ ነው።
ሰላም ለሀገራችን።
ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።